ተመልካቾቻችን ከረፍት ተመልሰናል። የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘውን ሳምንታዊ ቴሌቪዥን ዝግጅታችን ነው። በዛሬው ዝግጅታችን ወንድማችን ጋሽ ታደሰ ወልደ ሰንበት ዘማሪና ሰባኪ ወይም አስተማሪ ዛሬ የህይወት ታሪክ ምስክርነቱን እየሰጠን ይገኛል። ጋሽ ታደሰ እንግዲህ ያው በጣም እንግዲህ ጥሩ በመዝሙርም በምስክርነትም ጥሩ ጊዜ እያሳለፍን እንገኛለን። ወደ ጌታ ከመጣ በኋላ መቼም ቆይቶም ወደ አገልግሎት መጣና መቼ ነው ለመጀመሪያ ጊዜ ለአገልግሎት የወጣው?
ለአገልግሎት የወጣሁት የምሰራው በአቃቂ ጨርቃ ጨርቅ ፋብሪካ ነበር እና በዛ እያገለገልን እያለ የቤት ለቤት ህብረት እያገለገልን choir ለምን አናቋቁምም ተባለና አቃቂ ሙሉ ወንጌል አንድ የቤተ ክርስቲያኒቱ ወንጌላዊ ጠየቀን። እኔ ጊታር ስለነበረኝ ያን ጊዜ።
ከዛን ጊዜ ጀምሮ ጊታር ትጫወት ነበር ማለት ነው?
አዎ፣ ጊታር እንግዲህ እኔ በጣም እወዳለሁ። በጊታር የሚዘመር እንደው ቢያድለኝ በጊታር፣ ምክንያቱም ድምፅ ይሰማል፣ ሙዚቃ አይበዛበትም። Perfect አይደለሁም፣ ብሆን ደስ ይለኛል እና ያን ጊዜ ሁሉ ጊታር እጫወት ነበረ። እንደ ነገሩ።
ካሴት ሳሳትመ ነበረ? ካሴትም እንደነበረ ነግረኛል መሰለኝ።
ካሴት እንግዲህ ያንን እንግዲህ ካሴት ማውጣት በጣም ውድ ነው እና ካሴት እኔም ካሴት አሳትሜ ያው አልተሳካም። ስለዛው ማንሳትም አልፈልግም፣ ትቼዋለሁ። ያንን ካሴትን ቆንጆ ሆኖ ተሰርቶ እንትኑ ጠፋ። ለቤተ ክርስቲያን ሰጥቼ ከ bookshelf ኡ ላይ ጠፋ አሉ።
Master ኡ ራሱ ገና
ብዙ ብር ነው ያወጣሁበት። ወደ 3000 ብር ነው ያወጣሁበት።
እና ኮፒም አልነበረም።
እንደዚህ ስቱዲዮ ውስጥ ነው ያስቀረጽኩት እና ወስጄ ለ church ሰጠው። በቃ ጣሉት።
እና ምንም ህዝብ ሳይሰማው
እኔም አልተጠቀምኩም። ብሬንም ከስሬ ስንት ዓመት ሙሉ ዕዳ ቤተሰቤ ልጆቼን አስርቤ ነው የሰራሁት እና ቢሳካልኝ that's okay። ያን ጊዜ ደግሞ ይህን ያህል ካሴትም እንትን የሚል የለም። እንግዲህ ታዋቂ ዘማሪዎች አሉ። ያንን መዝሙሩ ቆንጆ ነው የተሰራው። ያው እስከ ዛሬ ድረስ እዘምራቸዋለሁ። በጣም ደስ የሚል ነው እና እንትን ብያለሁ።
ስለዚህ ወደ አገልግሎት ከዛን ጊዜ ጀምሮ ነው።
አዎ፣ አገልግሎት በዛን ጊዜ ነው። እንደው በርም ሲከፈትልኝ እንትን አለው ታዲያችን መዝሙር ዘምር ይሉኛል፣ እዘምርላቸዋለሁ።
ስለዚህ አሁን በቤተ ክርስቲያን በምንድን ነው የምታገለግለው በቋሚነት?
አሁን በቤተ ክርስቲያን አሁን ሰላም ወንጌል ነው ያለሁት። ያው እንግዲህ በሰላም
ከሙሉ ወንጌል ወጣ። ከሙሉ ወንጌል ለምን ወጣ?
ሙሉ ወንጌል የወጣሁት አቃቂ ሙሉ ወንጌል ነው። እንትን ጡረታ ስወጣ ያው አቃቂ ማነው ጡረታ ከመውጣቴ በፊት አቃቂ ነው እሑድ እሑድም አቃቂ ነው የሚሄደው፣ አቃቂ ነው። ስለዚህ አዲስ አበባ ሙሉ ወንጌልን መተው አለብኝ እና ያው በአገልግሎት አንጻር ነው ሙሉ ወንጌል። እኔ ሙሉ ወንጌል የቆየው በጣም የምወደው ቤተ ክርስቲያን ነው፣ ያደግኩበት ነው። ብዙ ብዙ ነገሮች አሉ ሙሉ ወንጌል እና ያው ከሙሉ ወንጌል ወደ ሙሉ ወንጌል ነው የሄድኩት እና በዛ ምክንያት አቃቂ እያገለገልኩ ጡረታ ወጣሁ። ከጡረታም በኋላ ሙሉ ወንጌልም አዲስ አበባም አልተመለስኩም። ያው ከፓስተር ታሪኩ ጋራ ለጥቂት ጊዜ በመተዋወቅ ከእሱ ጋራ እንትን ወደ የእሱ church አንድ ቀን ሄድኩኝ። በዛው አይ እዚሁ ልሁን አልኩና ሆንኩ። እስካሁን ወደ አንድ 7 6 ዓመት ይሆነኛል። አሁን ማገለግለው ምንድን ነው? የወንድሞችና እህቶች የህብረት እንደ ምንድን ነው እድር ነው፣ እንደዛ አይነት ነገር ነው ማገለግለው። ያው በዛው መቼስ የአገልግሎት ትንሽና ትልቅ የለውም። አገልግሎት አንተ ነህ የምታከብደው፣ አንተ ነህ የምታቀለውና አገልግሎቱን እስካሁን እያገለገልኩ ነው። ያው ፓስተርም በርቱ እያለን ነው። ያው sound advice እየሰጠን ነው። እሱ ነው ያቋቋመው እና እንግዲህ እስካሁን በእንደዛ አገልግሎት እንትን እላለሁ። I hope so ከዚህ በኋላ እሱም መድረክ ሰጥቶኝ አንድ ቀን መዝሙሮቼን አሰማና ለህዝቡ ተስፋ አደርጋለሁ እሱም እንደሚረዳኝ።
እንግዲህ እስቲ ያው በህይወት ታሪክ ምስክርነት ነው እየሰማን ያለ ነው እና እስቲ ወደ ሰሜን ሄደህ ነበር እና በዛ ለውጥ ማለት የኢህአዴግ ከመግባቱ በፊት ያን ጊዜ እዛ ስለነበረ ለምን እንደሄድክና እንዴት እንደተመለስክ?
አዎ፣ እዛ እንግዲህ እኔ እዛ የሄድነው እኔ የሚገርም ነገር በዚህ በሰፈሬ አንድ ዝም ብሎ ጠቋሚ ሰው አለ። እሱ ባለቤቱን እያቀፈ ያድራል፣ እኛ እዚህ ብርድ ላይ እናድራለን። ለምን እሱ አይመረጥም ብሎ አብዮት ጥበቃ ጠቆመብኝ። እኔም ደግሞ አንድ ቀን እረፍት አርብ ቀን ስላለች ያቺን እየተጠቀምኩ ረጅም ጊዜ ቆየሁ። ያቺን ለካ ጣጣ አንድ ቀን እቤቴ ሲሄድ ሰሜን ትፈለጋለህ።
ስንት ዓመተ ምህረት ማለት? ስንት ዓመተ ምህረት?
በ80 ዓመተ ምህረት ነው። አንድ አመት ነው እዛ የቆየሁት። ሰሜን መቀሌ።
መቀሌ ዋና ከተማ።
መቀሌ እንዳስላሴ የሚባል ቦታ ላይ ነው። ያው በሙያ ነው። Mechanical workshop ተሰጠኝ። በዛ በቃ ሙያ ስለነበረኝ።
ወታደሮቹ ማለት ነው።
ወታደሮችም አሉ፣ አዛዦችም በጣም ደስ አላቸው እኔም በማግኘቴ። በያጆች አሉ። በቃ እንትኑን በአንድ ጊዜ አቋቋም ነው። Military ቤት ደግሞ የተጠየቁትን ወዲያው ነው የሚያሟሉት። ሁሉ ነገር ተሟላ። በዛ አንድ አመት ቆየው። ከአንድ አመት በኋላ ትግራይን ለቃችሁ ውጡ አሉን። ይሄ ሁሉ ደም ፈሶ እንዴት ይለቀቃል ብዬ እኔ በጣም ተሰማኝ እና ብዙ ህዝብ ተሰማው።
እዛ የነበረው የመንፈሳዊ ህይወት ምን ይመስል ነበር? እዛ የነበሩ ክርስቲያኖች በዛን ጊዜ ምን ይመስል?
ይኸውልህ፣ መንፈሳዊ ህይወት እዛ ጦር ሜዳ ላይ it is አስቸጋሪ ነው እና underground ነው የምታካሄደው።
ግልጽ በግልጽ ክልክል ነው።
Underground ነው። አንተ ተጠንቀቅ፣ ውጣ፣ ግባ፣ ብላ፣ ጠጣ ነው። ከዛ ውጭ እኔ መጽሐፍ ቅዱስ አለኝ ራሴ እዛው አልጋዬ እንትን መኝታዬ ውስጥ አነባለሁ። እንግዲህ ወታደሩ ከተማ ሄዶ ይቀብጣል። እኔ አንድ ቀን ቀብጬ አላቅም። ያው ከተማ የምወጣው እንደው ይሄ ፍየል ስጋ ጥብስ ምናምን ለመብላት እንጂ ይሄ እንደዚህ ያው ባለትዳር ነኝ እኔ፣ ለእግዚአብሔር ብዬ ነው ታማኝነቴ ለሚስቴም።
ግን እንደው ለማገልገል ሰዎችን ሰብስበ መጽሐፍ ቅዱስ ለማጥናት
ጆሮ ቢቆረጥ እዛ መንፈሳዊ ነገር የሚሰማ ሰው የለም። ሁሉ military ውም ራሱ undiscipline፣ በቃ ዲሲፕሊን የለውም እዛ። ሁሉም አስቸጋሪ ነው። ከማሰልጠኛ ጀምሮ ያው ራስህን ነው የምታድነው እንጂ እንደዚህ አይነት ነገር የለም። የሚገርም ነገር እንደዚህ እንትን የለም። እንግዲህ ራስን መስዋዕት አድርገህ እንትን ማለት ትችላለህ። አንደኛ ቤተሰብ አሉኝ። ለቤተሰብ ብዬ እኔ ደሞዝም እንዲቋረጥ እኔን ታስሬ እዚህ እንትን ማለት አልፈለግኩም እና በእርግጥ መቼስ መንፈሳዊነት የትም የማትደብቀው ነገር ነው እና ግን ይህንን ያህልን ገፍቶም የመጣብኝ ነገር የለም። እኔ በራሴን እጠብቃለሁ። በእንደዛ አይነት አዛዡም ይወደኛል። ሲያዘኝ እሺ ነው። አንዳንድ የጎደሉ የታንክ ይጎላል፣ የመድፍ ይጎላል። እነዛን እቃዎች ሁሉ ሰርቼ በአስቸኳይ ወደ ጦር ግንባር እልካለሁ። የጎደሉ ነገሮችን shop ላይ እንትን አሉኝ፣ ማሽኖች አሉኝ። በዛ ሰርቼ በቃ አቦይ ታደሰ ነው የሚሉኝ። ያው በእንትን እና እንደዛ እያልን አንድ አመት ቆየው። ከአንድ አመት በኋላ ለቃችሁ ውጡ ሲሉ አሁን በቃ እኔ ወደ ቤት እሄዳለሁ። ከዚህ በኋላ ምን ትግራይ ተለቆ ምን ምን ሀገር አለ ብለህ ሶስት ሆነን ተማከርን። አንዱ ቀረ፣ ሁለታችን ወጣን። አዲስ አበባ መጣው።
ጠፍታችሁ ማለት ነው።
ጠፋን። ብንገኝ ያው ተረሻኝ ነን። ጦር ሜዳ ሸሽቶ
ግን ውጡ ተብሎ የለ እንዴ?
ወይ ቤት ግባ አልተባልክማ። ውጡ ቢባልም ያው በፈለጉት ቦታ ወስዶ ያቆመ። እኔ ደግሞ መካኒክ ነኝ፣ military ጠመንጃ አለኝ። አንድ ቀን ጠመንጃዬን ተኩሼ አላውቅም። እና እንደዛ ሆነን ነው እንግዲህ አዲስ አበባ መጣው። እንዳትመለስ አሉኝ።
አንዱ እንደውም በተለይ ከዛ ከጦር ሜዳ እንዳትመለስ ተስፋ የሌለው እንትና፣ እውነትም እኔ አልተመለስኩም። 2 ዓመት በኋላ የራሱ ኢህአዴግ ሰተት ብሎ አዲስ አበባ መጣ እና ምነው ጋሽ ታደሰ እንደዚህ ታዲያ መጣሁላችሁ እኔ ተቀበሏቸው አልኩኝ። እና እንደዛ እየቀለድኩኝ ያው እግዚአብሔር የተመሰገነ ይሁን ወደ ቤቴ ተመለስኩ።
ከዛ እንግዲህ ያው ኢህአዴግ ገባ። ኢህአዴግ ከገባ በኋላ ድሮ ነጻነት አልነበረም፣ ብዙ ችግር ነበረ። ግን በነጻነት ማምለክ ተጀመረ። እንግዲህ ቤተ ክርስቲያን የተዘጉ ቤተ ክርስቲያናት ተከፈቱ።
ነጻነቱ ሲመች ያው ክርስቲያኑም እንደ ነገሩ ሆነ። እንደ ነገሩ ሲሆን ያው እነሱም እኮ ያው ከደርግ ያልተ ሶሻሊዝም ነው የሚያካሄዱት፣ አብዮታዊ ዲሞክራሲ ነው። አልተመቸንም፣ አይመችም። ያው አፋችን ጠብቀን እንኖራለን።
ማለት ያው ግን ያው በሃይማኖት ጉዳይ ጣልቃ የሚገባ አልነበረም ነው፣ ፖለቲካችን ላይ አትምጡ ነው እንጂ ወደ ሃይማኖት ከዛ በኋላ በራሳችን ስንፍና ነጻነቱን ባለማለማመድ ነው እንጂ ቤተክርስቲያን ከዛ በኋላ ስደት ውስጥ አልገባችም።
የራስ ስንፍና ካልሆነ እንደዚህ የለም። እና ያው አትንካኝ አትንኪ ነው በቃ። እኛ ጥሩ ነው ነገሩ፣ ንክኪ የለም። እና እንግዲህ በዛ ነው።
ከዛ ሙሉ ጊዜ ሰጥተህ ማገልገል የጀመርከው በዚህ በሰላም ወንጌል ነው ወይስ እዛው ወደ ሙሉ ወንጌል ነው?
ሙሉ ጊዜ ያው ሙሉ ጊዜ አልሰጠውም። እኔ ጡረታ ነኝ ብያለሁ እኮ ቅድም። ጡረታ ደግሞ ያው ጡረታ የት ይኬዳል?
አይ ከ83 በኋላ ነው ጡረታ የወጣው።
93 ላይ ነው የወጣሁት።
10 ዓመት 10 ዓመት።
ኢህአዴግም ገብቶ ወደ ስንት ዓመት ሰርቻለሁ። ያው አለቃ ነበርኩ mechanical workshop ውስጥ። እንደዛ እያልን ኢህአዴግንም አልተቀበለውም ህዝቡ። እዛ በቃ
እየሰሩ ከሚያገለግሉ አገልጋዮች አንዱ ነበር ስራ።
አንዱ ነኝ እኔ። አዎ። አሁን እነ የኔ ጓደኞች እነ ጋሽ መንበሩ ወንጌላዊ ነው፣ ወንጌላዊ ነው። እሱ ሙሉ ጊዜውን ሰጥቶ ነው የሚያገለግል።
እሳቸው ቀደም ብለውም የነበሩ ናቸው። ከዛም በፊት
እሱ ብዙ እንደዚህ እሱ ትልቅ ታላቅ ሰው ነው፣ የእግዚአብሔር ሰው ነው። እኔ ደግሞ ያው እዛው ጥይት ፋብሪካ ስሰራ ነው እኔ እና እሱ የተዋወቅነው። ከዛ ጊዜ ጀምሮ በቃ እንትን የማከብረው ሰው ነው። እና መቀሌ ሆኜ ነው ጋሽ መንበሩ እኮ አገባ ሲሉ እዴ የሚያገባ አይመስልም፣ ሩጫ ነው፣ ለወንጌል ነው። በቃ ነጋ ጠባ ወንጌል ነው፣ ወንጌል ነው፣ ወንጌል ነው፣ ወንጌል ነው። ዩኒቨርሲቲውንም የተወው ለወንጌል ነው። እንዴት አገባ? በቃ እኔ ታምር ሆነብኝ። ምክንያቱም ሩጫው በዛ። እኔ ደግሞ ያው ጡረታ ወጣው። ከእሱ ጋር አንዳንድ ቦታ እንሄዳለን። ወንጌላውያኖች እነ ፓስተር ታሪኩ ጋራም ሄደን ወደ ጋምቤላ ወደ እንትን እዛም አገልግለናል። እንዳውም ትንሽ ምስርም ቀምሰናል። እና እንደዛ ነው። እና ጥሩ እንትን ነው። እንደዚህ ነው እንግዲህ ታሪካችን።
እሺ እንግዲህ በጣም እናመሰግናለን። ጥሩ ቆይታ ነው የነበረን። እንግዲህ ከመሰነባበታችን በፊት ያው አንድ መጨረሻ መዝሙር፣ አጭር መዝሙር፣ ሰዓታችን ስላለቀች።
ክብር ለእግዚአብሔር ይሁን። ምንድን ነው እኔ በጣም ደስ የሚለኝ ነገር ቢኖር በዚህ ምድር ላይ ስለ መንግስተ ሰማያት መዘመር ደስ ይለኛል። መንግስተ ሰማያት የሁላችንም መሰባሰቢያ ቦታ ናት። I tell you እውነት ነው የምነግርህ። እና በመንግስተ ሰማያት ልዩነት ይኖራል እና ያ ልዩነት እንዳይመጣ ዛሬ ወደ እግዚአብሔር ከፍታ ወጥተን ተንሳፈን በዛው ወደዛ እንድንሄድ ነው። ከዚህ ከ gravity ው ተላቀን እና የሚገርም ነገር ነው። እስቲ እንደው ልሞክረውና ይህን መዝሙር ለሚሰማ ሰው ሪቨረንድ ይሁን፣ ፓስተር ይሁን፣ ወንጌላዊ ይሁን፣ ዘማሪ ይሁን፣ ሁላችን ለመንግስተ ሰማያት ነው የተጠራነው። ጌታ ኢየሱስ ክርስቶስ መንግስተ ሰማያት ቀርባለች፣ ንስሐ ግቡ ነው። ዛሬ ከምድር gravity ሰው አልተላቀቀም። ገና ከኃጢአት ጋር ይለማመድ። መንግስተ ሰማያት ቀርባለች ነው ጌታ ኢየሱስ ክርስቶስ። ጠረንሽ ከሰማይ አወደን፣ ልባችን ውበት ሰቀለን። የመዓዛው ሽታ ያበቦች፣ የመላእክት ዝማሬ ጻድቃኑ። ጠረንሽ ከሰማይ አወደን፣ ልባችን ውበት ሰቀለን። የመዓዛው ሽታ የአበቦች፣ የመላእክት ዝማሬ ጻድቃኑ። ግሩም ድንቅ ብርሃን ጸዳል፣ ከፀሐይ ጨረቃ የደም፣ በአንቺ መንግሥተ ሰማይ እስክንል በውስጥሽ እፎይ፣ እፎይ፣ እፎይ። በአንቺ መንግሥተ ሰማይ፣ ሰማይ፣ ሰማይ እስክንል በውስጥሽ እፎይ። ልባችን ዘወትር ያስብሻል፣ በውስጥሽ ለመኖር ናፍቀናል። ኩልል ብለሽ የጠራሽ፣ በሰንፔር በሉር ያጌጥሽ፣ ለአንቺ ስንል ተጎዳን፣ ተጠልተን ተንቀን ዝም አልን። በአንቺ መንግሥተ ሰማይ እስክንል በውስጥሽ እፎይ፣ እፎይ፣ እፎይ። በአንቺ መንግሥተ ሰማይ፣ ሰማይ፣ ሰማይ እስክንል በውስጥሽ እፎይ።
እዚህ ድረስ መጥተህ ይህን ቆንጆ ምስክርነት ስላካፈልከን በተመልካችና በራሴ ስም እግዚአብሔር ይባርክ። አመሰግናለሁ። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘ ሳምንታዊ ቴሌቪዥን ዝግጅታችን ነበር። በዛሬው ዝግጅታችን እንደተከታተላችሁት ከወንድማችን ከጋሽ ታደሰ ወልደሰንበት ጋር ጥሩ ቆይታ አድርገናል። ይህንን ፕሮግራም የተከታተላችሁ ሰዎች ደግማችሁ ማየት ከፈለጋችሁ ዩቱብ አድራሻችን GMM TV ኢትዮጵያ፣ GMM TV ኢትዮጵያ ብላችሁ ገብታችሁ ማየት ትችላላችሁ። GMM TV ብቻ ካላችሁ ላታገኙ ትችላላችሁ። GMM TV ኢትዮጵያ ብላችሁ ዩቲዩብ ላይ ገብታችሁ መከታተል ትችላላችሁ። ሌሎችን ምስክርነቶች በዚያ ታገኛላችሁ። ተረፈ ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።